ተጀመረ። በእኛ ፋንታ የምዕራፍ 2 የመጀመሪያ ዝግጅታችን ከእረፍት መልስ የመጀመሪያ እንግዳችን ተዋናይ ነው። ከ15 በላይ ቲያትሮችና ከ20 በላይ ፊልሞችን ሰርቷል። አንድ ሁለት ለማለት ያህል ከቲያትሮች ለቲያትር ተመልካቾች ፍቅር የትና የት፣ መስተፋቅር፣ ከራስ በላይ ራስ፣ ቤተሰቡና ሌሎችም ብዙ ቲያትሮች አሉ። ቀስ ያለን በኋላ በጥያቄ መልክ እናያቸዋለን። ከፊልም ደግሞ መዘዝ፣ ጥሎ ማለፍ፣ ሰርግ ከአሜሪካ፣ ዲያስፖራዎቹ። በነገራችን ላይ በሄደበት ቦታ ሁሉ በአብዛኛው የዲያስፖራ ገጸ ባህሪ የሚከታተለው ሰው ነው የዛሬ እንግዳችን። ከተከታታይ ቴሌቪዥን ድራማ ደግሞ መለከት፣ ገመና፣ ያልተሄደበት መንገድ፣ መስኮት፣ ሌሎችም በኋላ ቆየት እያልን የምናነሳቸው ይኖራሉ። የሬዲዮ ድራማዎችም አሉ። ስለ ስራዎቹ ከዚህ በላይ ካልኩኝ የጥያቄዎቹን ድርሻ መውሰድ ስለሚሆንብኝ እዚህ ላይ ገታ ላድርገውና ተወልዶ ያደገው አዲስ አበባ ደጃች ውቤ ነው። እስከ 8ኛ ክፍል እዛው ደጃች ውቤ አካባቢ ራስ አበበ አረጋይ ትምህርቱን ተምሮ ተፈሪ መኮንን TMS ገብቶ ከ1987 ዓ.ም ጀምሮ ኪነ ጥበቡን ተከታትሎ ዛሬ በዚህ ሰዓት ስቱዲዮ ተገኝቷል። አርቲስት ሄኖክ ብርሃኑ በጣም አመሰግናለሁ።
እኔም ያው እንግዳ አድርጋችሁ በፕሮግራማችሁ ላይ ስለጋበዛችሁ እጅግ በጣም አድርጌ አመሰግናለሁ።
በጣም ውጥረት ውስጥ ነው መሰለኝ አሁን ባለበት ሰዓትና ከዛ ሁሉ ውጥረት ጊዜን አመቻችተህ ስለመጣ በድጋሚ እግዚአብሔር ያክብርልኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቲያትር አለ መሰለኝ አሁን በቅርብ የሚከፈት።
አዎ፣ አሁን ከአንድ 15 ቀን ውስጥ አገር ፍቅር ቲያትር የሚከፈት አንድ ቲያትር አለ። እዛ ቲያትር ላይ ያው እንግዲህ እየሰራሁ ነው ያለሁት። ከዛ በተጨማሪም ሌሎችም ስራዎች አሉ፣ የፊልም ስራዎች እና እዛም ላይ እንትን
ከፊልም ጠፍተሃል ልበል?
ትንሽ ያው ከፊልሙ ፊልም እየሰራው ነው። ፊልም ሳይሆን ከቴሌቪዥን ድራማዎች ላይ ነው ትንሽ የጠፋሁት።
ያተኮር የጠፋኸው
አዎ ከቴሌቪዥን ድራማዎች ላይ ነው እንጂ ፊልም እየሰራው ነው አለው።
ፊልም እየሰራ ነው።
አዎ
ቅድም ስናገር ያው ትንሽ ጠቀስ አድርጌ ያለፍኩት ነገር ነበር። በጣም የዲያስፖራ ገጸ ባህሪ ይከታተላል።
አዎ፣ እንደ አጋጣሚ ሆኖ በጣም ይገርመኛል። እንደዚህ የእንትን ላይ ነው ለመጀመሪያ ጊዜ ዲያስፖራ character የተጫወትኩት ቤተሰቡ ቲያትር ላይ ነው እና በዛ ቲያትርም ተሸልሜበታለሁ። ግን ዲያስፖራ አዎ 2005 ላይ ተሸላሚ ነበርኩኝ በቤተሰቡ ቲያትር ማለት ነው።
2005 አይደል?
ከአሜሪካን ሀገር ብዙ ዓመት የኖረ ገጸ ባህሪ ነው character ኡ። ግን ከዛ በኋላ ደግሞ እንደገና አጋጣሚ ሆነና የቢኒያም ወርቁ play ነበረ ማበዴ ነው የሚል ብሔራዊ ቲያትር ማለት ነው። እዛ ቲያትር ላይ አጋጣሚ ሆኖ የዲያስፖራ character ፈልጎ ነበር። ከጀርመን ሀገር የሚመጣ character አለ እና እሱ cast ለማድረግ የፈለገው እንትናን ነበረ፣ ደረጀን ነበረ ደረጀን ነበርና ጠርቶ ሲያናግረው ደረጀ ያው ይሄንን ነገር ሄኖክ ቢሰራልህ በጣም አሪፍ ነው፣ ጥሩ አድርጎ ይሰራልሃል ምናምን አለው እና ሌላም ሰው ብሎት ነበር እንደዚህ።
ደረጀ ሰምቻለሁ።
ከዛ በኋላ cast አደረገኝና አጥንቼ የገባውና ሰራው።
የሬዲዮ ድራማም አለ መሰለኝ ዲያስፖራ የሆንክበት።
አዎ አሁን እየተላለፈ ያለ የሬዲዮ ድራማ አለ ያልወረደ ሸክም የሚል ቅዳሜ ቅዳሜ ሁሌ ጠዋት 3:30 ላይ ይተላለፋል። ያም አሜሪካን ሀገር ብዙ ዓመት የኖረና በሐሽሽ ተባሮ የመጣ ነው፣ ወደ ሀገሩ የተመለሰ ነው እና እዛ ላይም ዲያስፖራ ሆኜ ነው የምሰራው። አጋጣሚ ሆኖና ገጠመኞቹ ይገርማል በጣም።
በጣም በጣም ብዙ ነገር ስላንተ ባወራ ደስ ይለኝ ነበር። መጀመሪያ ግን ማውራት የምፈልገውን በሙሉ ወይ ደግሞ ስለ ሄኖክ ጥናት ምናምን ታደርጋለህ አይደል? አንዳንድ የሰማኋቸውና ማውራት የፈለኳቸው ነገር በሙሉ ጠያቂዎቼ በጥሩ ሁኔታ በጥያቄም በምስክርነትም ያነሱልኛል።
አዎ ነው እንዴ?
አዎ።
እሺ
ስለዚህ ወደ እነሱ እንለፍና በአብዛኛው ረጅም ስራ አብራቸው የሰራቸው ሰዎች ናቸው ሁሉም የሚጠይቁ ከተዋናይ፣ ዳይሬክተር፣ ደራሲ እዚያው አካባቢ ናቸውና ግን ከመጀመሪያ ስራ ጀምሮ የሚያውቁ ናቸው አብዛኞቹ። ወደ መጀመሪያው ሰው እንለፍና እሱን ብቻ ልንገርህ ማን እንደሆነ።
እሺ
መጀመሪያ ተስፋለም ታምራት ነው። መጀመሪያ ተስፋለም ታምራት ደግሞ ከዕለታት አንድ ቀን እዚህ ፕሮግራም ላይ እንግዳ ነበር።
አዎ
እሱ እንግዳውን አንተ ጠይቀዋል። ትዝ
አዎ
ተስፋለም ፓስታ አይወድም ብለህ
አዎ
እንግዲህ ብድሩን ሊመልስ ነው መሰለኝ።
እሺ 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 እሺ።
ወደ ተስፋለም እንለፍና አይተን ትመልስልናለህ።
ይሄንን ለመጠየቅ የሚመሰጠው ነገር አሁንስ ትተዋለህ ወይ ወይስ አሁንም እንደተመሰጥክ ነው? እሱም ብትጠይቅልኝ ደስ ይለኛል። ምክንያቱም በ real life ኡም በቃ እንደዚሁ ነው፣ እንደተመሰጠ ነው እና አንዳንድ ነገሮች ይጎዱታል። ምክንያቱም አሁን ለምሳሌ በእርግጠኝነት ሄኖክን የሆነ ነገር ብለህ ልከኸው እቃ ግዛ ብለህ ብትልከው እቃውን ሳይገዛ 2 ሰዓት 3 ሰዓት ሊቆይ ይችላል። በሆነ ነገር ተመስጦ ሄዷል፣ በዛው ሄዷል ወይ የሆነ ነገር ሆኗል። እና ይሄንን ባህሪን አሁን ትተዋል ወይንስ አሁንም አለ ወይ? ይሄንን አንተ ልጠይቅልኝ እፈልጋለሁ። እንደ ሙያ ደግሞ እንደ መጀመሩም ክፍለ ሀገር በጣም tour አድርጓል፣ ዞሯል፣ ስራ ሰርተዋል እና እንደዛ እንደ መስራቱ እንደዛ እንደመሆኑ ይሄን በደንብ እንትን አላለም እና ለምንድን ነው እዛ ስራ ውስጥ እንትን ማለት ያልከው? እዚሁ ላይ ጥላሁን ጉግሳ ጋር ክፍለ ሀገር ስለሚሄዱ እንደው እንድጠይቅልኝ የምፈልገው ብዙ ገጠመኞች አሉትና እንደው ከዛ ከጉዞ ላይ አንድ ሁለቱን ገጠመኝ አጫውተን እባክህን። በጣም መዓት ነገር አለው። እሱን ጠይቅልኝ ሁለቱ።
እንደውም ምሮሃል። እንዳንተ ጥያቄ እንደውም ምሮሃል። መቼም አልረሳውም እኮ ያኔ አጠያየቅ የእሱ ስሜት ምናምን
አዎ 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 አዎ
እና የሚመሰጠውን ነገር አሁን ትቶታል ወይ? ከካሜራ ውጭ ምን አለኝ፣ ለየት ያለ ነገር ስቱዲዮ ውስጥ እንዳይኖር በዛ ተመስጦ አንተ ሊረሳ ይችላል።
አዎ ማለት ምን መሰለህ፣ ማለት ባህሪ ሆኖ አጋጣሚ መንገድ ላይ ስሄድ እማያቸው ይሄ የተለየ character ያለው ሰው የለም እነሱ ላይ እንትኔ ማለት ባህሪ ነው። እና በጣም ይገርምሃል ብዙ እብድ ጓደኞች አሉኝ። ወጣ ያለ ነገር ነው መቼም፣ ግን እነሱ ውስጥ ያለውን ስሜት ማወቅ እፈልጋለሁ። እነሱ ውስጥ ያለውን መንፈሳቸውን፣ ስሜታቸውን፣ ውስጣቸው ምን እንደሚያስቡ ማወቅ እፈልጋለሁ። እና አጋጣሚ እየሄድኩኝ ምናምን በእግሬ ከሆነ መኪና ካልያዝኩኝ ምናምን በእግሬ ከሆነ የምሄደው አብሬያቸው ቁጭ ልል ሁሉ እችላለሁ። ቁጭ ብዬ የሚያወሩትን ማዳመጥ ምናምን ደስ ይለኛል። ውስጣቸው ምን እንዳለ ምን አይነት እንትን እና የተለየ ነገርም ታገኝባቸዋለህ። እና በዚህ ነው ይመሰጣል ምናምን የሚል ብዙ ጊዜ የሆነ ለየት ያለ ነገር ሳይ እቆማለሁ። የሚሄድበትን ጉዳይ ሁሉ እንትን ብዬው እቆማለሁ።
ትተክ
አዎ እና እሱን ነው የሚልህ።
ስለዚህ አልተውኩትም ነው ተኳለ።
አሁንም እንደዚህ አይነት እንትን ካለ
ለምን ትዋል
እና እንደውም እኔ በጣም የሚገርምህ ሞባይሌ ላይ ሁሉ ሞባይሌን ባሳይህ አሉ በጣም የሚያስቁ የሚገራርሙ ሰዎች ሞባይሌ ላይ የቀረጽኳቸው፣ እዚህኛው ላይ ደግሞ እዚህኛው ሰውዬ ላይ ምን አለ ብዬ አብሬ ቁጭ እላለሁ። እና እንደዚህ አይነት ባህሪ አለኝ።
እንደዛ አይነት ገጸ ባህሪ
አልተውኩትም ተስፍዬ።
አልተውም ደግሞ። እሺ ሁለተኛውን ጥያቄ እሱም ጀምሮታል፣ ሌሎችም በደንብ አጠንክረው ይጠይቀዋልና እንደሰራው አይደለም ስሙ ነው። በቃ ስናሳጥረው የጥያቄው ጭብጥ ፍሬ ሀሳብ ዋናው ሀሳቡ ይሄ ነው።
አዎ እንግዲህ ምን እንደሆነ አላውቅም። I don't know ማለት ያው ብዙ ስራዎችን ሰርቻለሁ በዚህ በኪነ ጥበብ ህይወት ውስጥ ረጅም መንገድም ተጉዣለሁ ማለት ብዙ ጊዜ ቆይቻለሁ። ግን I don't know አላውቅም ምን እንደሆነ እኔ እንጃ አላውቅም። ግን አሁንም አለሁ እየታገልኩ ነው። አሁንም ለመውጣት እየታገልኩ ነው።
ችግር የለም። ይሄንን በዚሁ ተወውና በኋላ ላይ በደንብ እንድታወራ ያደርገዋል በሌላ ጥያቄዎች ሌሎቹና ክፍለ ሀገር ከአርቲስት ጥላሁን ጉግሳ ጋር ሲዞር ብዙ ገጠመኞች አሉት እና ከዛ መሀል እንደው አንድ ሁለቱን ይበልላችሁ ነው የሚለው።
እሺ አዎ ጋሽ ጥላሁን ለኔ የሙያ አባቴ ነው። ጥላሁን ጉግሳ ነፍሱን ይማረውና ጥላሁን ጉግሳ አለሙን ነው የምልህ።
አዎ አዎ
ለተመልካች ግልጽ እንዲሆን ያህል ጥላሁን ጉግሳ መንገሻ አለ፣ ጥላሁን ጉግሳ አለሙ አለ። ጥላሁን ጉግሳ አለሙ የቲያትር ደራሲና ዳይሬክተሩ ነው። አሁን አዎ ከቤቶቹ ጋር ለሰው እንዳይምታታ ነው።
ከቤቶቹ ጋር እንዳይምታታበት ከቤቶች ጥላሁን ጉግሳ ጋር
እና በኢትዮጵያ የኪነ ጥበብ መምሪያ ኃላፊም ሆኖ ለረጅም ዓመት የሰራ ትልቅ ባለሙያ ነው በጣም እና የሙያ አባቴ ነው። እማረሳው እስኪ ከጽናት ቲያትር ላንሳልህና ጽናት ቲያትር ላይ ተስፋዬ ጭዴ የሚባል አንድ አርቲስት ነበረ እና አሁን በቅርብ ሞተ እና ከተስፋዬ ጭዴ ጋር ጽናት ቲያትር ላይ እየሰራን አንዴ እንትን ነው ጎጃም ደብረ ማርቆስ ነው አስታውሰዋለሁ። እና የሚሰራበት ቦታ ላይ ሽማግሌ ናቸው character ኡ እና የኔ አጎት ሆኖ ነው የሚሰራው። እና እኛ part ኡ እስኪደርስ የኛ part እስኪደርስ stage ዋ ትንሽ የደብረ ማርቆስ stage ጠባብ ነገር ነበረች እና ጠበብ ያለች ነች። ባለችው ቦታ ነው ያው ክፍለ ሀገር ላይ ስትወጣ ባለህ ቦታ ነው አመጣጥነህ የምትሰራው።
እና ጠበብ ያለች ነች መድረኳ። ከውስጥ ጋር እንዲህ ቁጭ ብለን part ኣችንን እየጠበቅን ነው መግቢያ እና አዳራሹ ሞልቷል፣ ግጥም ብሎ ሞልቷል ህዝቡ። እና እየሰራ ለካ dialogue ጠፍቶታል። እና dialogue ኡ ጠፋው። ቀጥሎ የሚናገረው dialogue ጠፍቶት ተጨንቋል። እና በጣም ተጨንቆ ዱላውን ይዞ አለ ነገር አለ ነገር ሰው የማይጠይቀኝ እኔ የማልናገር ይልና ወደኛ ጋር እንደዚህ መጥቶ ቁጭ ብለናል። እኛ እኔና ገሊላ መኮንንና እንዲህ ቁጭ ብለናል ወደ ውስጥና አልናገር ብሎ መጥቶ ቀጥሎ ያለው dialogue ምንድን ነው? ቀጥሎ ያለው dialogue ምንድን ነው? ልጁ ፊቱ በራሱ ያስቃል አይደለም? እንደዚህ እንትን ብሎ በጣም ነው የሚያስቀው። እና ኧረ ቀጥሎ ያለው dialogue ምንድን ነው ምናምን ሲል እኔ እያየሁት ካካካካካካ ብዬ ስስቅ አቃጣሪ ምቀኛ አለ ነገር ወደዛ ሄደል dialogue እያሰበ አለ ነገር ሰው የማይጠይቀኝ እኔ ባልናገር መጥቶ ኧረ dialogue ኡ ምንድን ነው? ቀጥሎ ያለው dialogue ነው ከረ በእናትህ ሲለኝ ካካካካካካ ብዬ ስል ምቀኛ አቃጣሪ አለ ነገር እያለ ወደዛ በቃ ግፋ ቢል ከ5 ደቂቃ ምናምን ያላነሰ ማለት ነው።
አለ ነገር።
አዎ መጨረሻ ላይ ገሊላ ነገረችውና dialogue ኡን ቀጠለ ማለት ነው። ቀጥሎ ልክ እንትን ብሎ ልክ የ scene ኡ ማጥፊያ መብራት የሚጠፋበት ቦታ ላይ አጎቴ ሆኖ ነው የሚሰራው እና በጣም ተናድጄ እንዲህ ከመቀመጫው ላይ ከተቀመጠበት እንዲህ አነሳዋለሁ፣ እንዲህ አንጠልጥየው ታገስ ሲለኝ ታገሳት በለኝ ብዬ እንዲህ አንስቸው ማለት ነው። እንዲህ አንጠለጥለውና ከልብ ካሰቡበት ሰይጣንን ለመግደል ብልሃቱ አይገድም ብዬ እንዲህ ሳንቀው ነው መብራት የሚጠፋው። እና ልክ እዛ ለካሱ በጣም ተናዶብኛል። እና ልክ ቦታው ላይ ሲደርስ ያዝኩት፣ እንደዚህ ያዝኩት። ታገስ ታገስ ልጄ ሲለኝ ታገሳት በለኝ ብዬ ከልብ ካሰቡበት ሰይጣንን ለመግደል ብልሃቱ አይገድም ብዬ እንዲህ ሳንጠለጥለው እንዲህ እንዲያዝኩት። በነገራችን ላይ እንዲህ አድርገህ እንድትይዘኝ አልፈልግም። Okay። እና መብራቱ ሳይጠፋ እንደ ጥላሁን ጉግሳ ራሱ ደንግጦ ምን ሆናችሁ ነው አለ፣ ግራ ገብቶ ቲያትሩ ሲያልቅ ማለት ነው።
መብራት ሳይጠፋ ማለት ነው።
እና ይሄንን አልረሳውም፣ ይሄን ገጠመኝ አልረሳውም። ልጁ በራሱ ስለሚያስቅ ነው።
እንደዚሁ ኢትዮጵያን ቲያትር ይዘህ ስትዞሩ አንዱ ቲያትር ፈታኝ ፍቅር ነበር አይደለ?
አዎ ፈታኝ ፍቅር ነበር።
ፈታኝ ፍቅርን ይዛችሁ በጣም ብዙ የኢትዮጵያ ክፍለ ሀገሮች ላይ ስትዞሩ ከማን ከማን ጋር ነበር እስቲ ያን የነበረው crew?
አዎ ፈታኝ ፍቅር ላይ የነበረው crew ጆኒ ነበረ፣ እነ ዮሐንስ ተፈራ፣
ዮሐንስ ዳጊ፣
አዎ ዳጊ፣ ትዕግስት ግርማ፣ እነ መቅደም ምናምን የሚሏቸው ልጆች ነበሩ። እና አሸናፊማ።
አሸናፊማ ከበደ።
አሸናፊ ከበደ አሁን ከሀገር የለም መሰለኝ፣ ከሀገር ውጭ ነው ያለው።
እሺ፣ አይ ስለሱ የሰማሁትም ነገር ስላለ ነው። ለማንኛውም አሁን ከፈታኝ ፍቅር ቡድን ውስጥ መሀል አብራችሁ ስትዞሩ ከነበሩ አርቲስቶች መሀል አንድ ሰው ይጠይቅህና እንመለስ።
እሺ።
እንግዲህ መገመት ትችላለህ ባይምሮህ እዚህ ጋር
እሺ፣ አዎ አሸናፊ እንዳይሆን ከአሜሪካ።
አይደለ?
ኦ እሺ።
የነጭ ሽንኩርትን ነገር ብጠይቀው በጣም ደስ ይለኛል። የነጭ ሽንኩርትን ነገር ሄኖክና ነጭ ሽንኩርት በጣም ይሄ ከምግብ ጋር ያሉ ነገሮች በጣም እንትን ናቸው እና የትም ሀገር እንሂድ፣ የትም እንግባ፣ የትም እንትን በል፣ የትም አካባቢ ቢሆን ሄኖክ ምግብ ቤት ያውቃል። አሁን እንደዚህ tour ስናደርግ ክፍለ ሀገር ምናምን በቃ ከመቼው ና እያለ እንዲህ መንደር ውስጥ ይዞን የማይገባው እንትን የለም እና በምንድን ነው ይህንን ነገር ይህን ተሰጥኦ እንበል እና የነጭ ሽንኩርት በጣም እንትን ነው እና በጣም ሁሉም ነገር ላይ ነጭ ሽንኩርት እንዲኖር ይፈልጋል። እና እንደውም አንዴ ከአንድ ጓደኛችን ጋር ካፌ ሄደው ካልዲስ እንትን ኬክ አዘዙ፣ Black Forest አዞ ልክ ልጅቷ ስትሄድ እሙዬ እንትን ነጭ ሽንኩርት ይኖረው ምናምን ብሎ አረ ኬክ ነው ሲለው ውይ ውይ ተይው ረስቼው ነው ምናምን ብሏል። እና ከነጭ ሽንኩርት ጋር ያለውን ቁርኝት ቢነግረኝ ደስ ይለኛል። እንትን እና አንዳንዴ ያናድደኛል እንዳለው እንትን አቅም ሙያ ውስጥ እንዳለው እኔ አሁን በቃ ሲሰራ ሲያደርግ ምናምን ቲያትር ላይ ምናምን በጣም ያለው አቅም እንትን ይልና ብዙ እንዳሉት ነገሮች ከሰዎች ጋር እንዳለው እንትን ብዙ አይሰራም ነው የሆነ እንትን አለው እና ይሄን ነገር ትቶ በትክክል potential ኡን አቅሙን በደንብ የሚያሳየን መቼ እንደሆነ ብጠይቅልኝ ደስ ይለኛል። ማስደንገጥ ይወዳል። ስለዚህ ተደብቆ ምናምን በተለይ ክፍለ ሀገር ምናምን ሴቶቹ ምናምን እና ብዙ ያደረጋቸው ነገሮች አሉና አንዴ ትዕግስት ግርማን ያደረጋት አለ። እሱም ቢነግረን ደስ ይለኛል። ናዝሬት ነው። አዎ ያስታውሳል። ትዕግስት ግርማን ምንድን ነው ያደረካት? ናዝሬት ቲያትር ልንሰራ ሄደን በለው ራሱ ይነግራል። በቃ ደግሞ ይጨማምርበታል እኮ።
ዮሐንስ ተፈራ ከኪነ ጥበብ ውስጥ ከመገናኘታችሁ በፊት ጀምሮ ተዋወቃላችሁ መሰለኝ አይደል?
ጓደኛዬ ነው። አብረን ኖረናል፣ ብዙ አብረን አሳልፈናል። ታናሽ ወንድሜ ነው እና ብዙ ነገር አብረን አሳልፈናል። ሙያ ውስጥ ቤተሰብ ለቤተሰብ
ቤተሰብ ለቤተሰብ ትተዋወቁ ነበር አይደል? ብዙ ቦታ ግን ክፍለ ሀገር ስትሄዱ የትም ቦታ ሄድ የትም አካባቢ ሄኖክ ምግብ ቤት ያውቃል። እንዴት ነው ይሄን ተሰጦን ብሎ አለና እንዴት ነው?
ታምነኛለህ። የሚገርም ነገር እኮ ልክ እንዲህ የሆነ አገር ላይ ስንገባ ብቻ ለስራ ስንሄድ የሆነ ሀገር ላይ ልክ ስንወርድ መጀመሪያ እኔ የማደርገው የምግብ ቤት አሰሳ ነው ማለት ነው። ከነሱ ተነጥዬ ወርድና ከመኪናው ዱብልና ከዛ በኋላ ምግብ ቤት ያለበት ነው ጥሩ ምግብ ቤት ያለበት ምናምን እስቲ ምናምን ምናምን ብዬ ደግሞ እኮ እንደዛ ብዬ እኮ ጠይቄ እኮ በመለሱ አይደለም ገብቼ taste አደርጋለሁ፣ check አደርገዋለሁ፣ እቀምሰዋለሁ ገብቼ ማለት ነው። እስቲ አንድ ምግብ ብዬ ምን ጥሩ ምግብ የሚባለው የቱ ነው ምናምን ብዬ እቀምሰዋለሁ። ከዛ በኋላ እሄድና ነው ልክ ምሳ ደርሶ እስቲ ምግብ ምናምን ይበላ ምናምን ሲባል ሄኖክ ይባላል። ኑ ልውሰዳችሁ እንደዚህ አይነት ቦታ አለ፣ ዋጋው እንደዚህ ነው ምናምን ስንዴ ሰው ሀገር ላይ መተከመቸው አወቀው ምናምን ነገር ላሉ ለዛ ነው የምግብ።
ነጭ ሽንኩርትስ በጣም ከመውደዱ የተነሳ Black Forest ሁሉ አዞ ነጭ
አዎ እወዳለሁ ማለት ነጭ ሽንኩርት ምግብ ላይ ሲኖረው taste ኡ ደስ ይለኛል በጣም። ለዛ ነው እና በተለየ ሁኔታ ልክ ምግብ ቤት ምናምን ተሰብስበን ልንበላ ስንገባ ነጭ ሽንኩርት ይኑረው እላለሁ። ነጭ ሽንኩርት ከሌለው እንዳታመጪ አንበላ ምናምን ምናምን እላለሁ እና ለዛ ነው ነጭ ሽንኩርት።
የ Black Forest ኡ ግን ቅመም ነው፣ የሱ ቅመም ነው ወይንስ የምር ብለሃል? እንደዛ ካልዲስ
አዎ ካልዲስ ቁጭ ብለን ነው ያው ልምድ አይደል። እና የሆነ አንድ የተረገመ ጓደኛ አለኝ። በልተን ምናምን ወጣን። ከዛ ወይ ሄኖክ ምናምን እያለ ይስቃል። ምንድነው የሚያስቅ ምን ሆናል ምናምን ነገር ስለው እንዴ ለምዶብህ እኮ ልጅቷን Black Forest ብላት ልታመጣ ስትሄድ ማነሽ ነጭ ሽንኩርት ይኑረው በዛ ይበላል ካታለኝ።
ጭራሽ በዛ ይበል።
ኧረ ኬክ ነው ስትልህ ነው እንዴ ውይ ይቅርታ ረስቼው ነው።
ምን አለ ኬኩስ ላይ ፈጭታ ብታስገባው እሷ።
ወደፊት እስቲ ሞክረውልን።
ሁለተኛው ጥያቄ አሁንም እንደነገርኩ የብዙዎች ጥያቄ ነው። ምናልባት መለስ ብለህ የምታየው ነው የሁሉንም ጥያቄ ያመጣውልህና መቼ ነው ሄኖክ potential ኡን የሚያሳየን ነው ሁለተኛው ጥያቄ።
አዎ እንግዲህ ያው ማለት አጋጣሚውን ስታገኝ አይደል፣ አጋጣሚው ሲመቻችልህ ነው። መቼም ለሁሉም ጊዜ ያለው ነው ያለው ጠቢቡ ሰለሞን። እና ያው አሁን እዚሁ ውስጥ ነኝ ያለሁት፣ ከዚህ አልወጣሁም። ግን አጋጣሚ ብዙ ጊዜ ምን አይነት ባህሪ ያለኝ መሰለ፣ ሰዎችን ሄጄ እንደዚህ ስራ አለው የስራ መስራት ፈልጋለሁ ስራ እንደዚህ እንትን የዚህ አይነት እንትን የለኝም፣ አይመቸኝም ብዙ ስራው ወደ እኔ እንዲመጣ ጠብቃለሁ። ገባህ አይደለ? ስራው ወደ እኔ እንዲመጣ ነው የምጠብቀው እና ለዛ ነው ብዙ እንትን አለም ይሄ participate የማድረግ ሄጄ ስራ አሰሩኝ እንደዚህ ያለ ምናምን ምናምን ማለት ብዙ እንትኑ የለኝም እና ስራውን ነው የምጠብቀው ቁጭ ብዬ። ለዛ ነው
ስራው ሲመጣ ግን አለ።
ስራው ሲመጣ አለሁኝ። አዎ ስራው ሲመጣ አለሁኝ።
ወደ ክፍለ ሀገሩና ወደ ገጠመኙ ይወስዳል። ራሱ ያስታውሳል። ምንም እኔ ንገረኝ ብዬው ነበር ከካሜራ ውጭ ምንድነው? አይ ራሱ ዝም ብለህ አዳማ ትዕግስት ግርማን ምንድነው ያረካት ብቻ ብለህ ጠይቀው።
አዳማ እንትን ፍቅሬትና ቲያትር ላይ ይመስለኛል እና ትዕግስትም ወዳጄ ነች በጣም ጓደኛ፣ አብረን ያደግነው እና አንዴ አዳማ ሄደን ለቲያትር ስራ እና ሌሎቹ ቅስቀሳ ወጥተዋል መሰለኝ፣ የቲያትር ቲያትር ማታ አለ ብለው ሊቀሰቅሱ ወጥተዋል መሰለኝ እና እኔ የተወሰኑ ሰዎች ነን ሆቴል ውስጥ ነን ያለ ነው እና ቁጭ ብዬ ሆቴል ውስጥ ከዛ እንደዚህ ስመለከታት ከክላሷ ማለት ነው ከክላሷ ስትወጣ አየኋት። እንዲህ ስትወጣ አየኋት ነው ደስ ይለኛል ሰው ማስደንገጥ ምናምን ይሄ ሰው ድንገት የሆነ እንትን ሲል ያለው እንትን ለእኔ ያዝናናኛል እና ልክ ስትወጣ አየኋት ወጥታ ስትሄድ ማለት ነው።
አየኋትና ከዛ ቀስ ብዬ ሄድኩኝና ክላሷን ከፍቼ ገባሁ። ክላሷን ከፍቼ ገባሁና ውስጥ ገብቼ ቁም ሳጥኑ እንደዚህ የቁም ሳጥን ነው። ቁም ሳጥን ውስጥ ገባሁ ከፍቼ ቀስ ብዬ ገባሁና ዘጋሁት። ዘግቼው ውስጥ ቆምኩኝ ዝም ብዬ። ከዛ ቆየችና ጠበቅኳት። ታቢል 15 ደቂቃ ምናምን ገደማ ጠብቄያታለሁ ብቻ ቁም ሳጥን ውስጥ ሆኜ።
ቁም ሳጥን ውስጥ ሆነ።
ከዛ መጨረሻ ላይ መጣችና ከፈተች ገባች ምናምን ነገር ዘጋች ከውስጥና ባኞ ቤት ውስጥ ታጠበች ምናምን ይሰማኛል ብቻ እጇን ይሁን ፊቷን ምናምን ተጣጠበች ምናምን እና ከዛ መታ አልጋው ላይ እንዲህ ጋደም ብላለች። ጋደም ብላ የሆነ ሀሳብ ውስጥ ነች ያለችው። ከዛ በኋላ ሀሳብ ውስጥ ነች ያለችው። እኔ ደህና ውለሻል ትዕግስት ብዬ በሩን የቁም ሳጥኑን በር ከፍቼ ወጣሁ ማለት ነው።
የቁም ሳጥኑ
እንዴት ዋልሽ ትዕግስት ብዬ ስወጣ ብላ የለች፣ ደረቀች። በቃ አትናገርም ምን አትልም። ከዛ አየኋትና ዝም ብዬ ወጣሁ፣ ወጥቼ ሄድኩኝ ማለት ነው። ከዛ እኔ ረስቼዋለሁ። ከዛ ልክ 12 ሰዓት ነው ምናምን አካባቢ አልተገናኘንም። እንዲህ ብላለች። በቃ ምን ነው ምናምን ነገር ስላት ድርቅ ብልብህ ምን ትጠቀማለህ? ይሄ ነው ምን የሚጠቅም ነገር አለ አለች። እና እንደዚህ አይነት ነገሮች ብዙ ጊዜ ሰው ላይ ያለው እንትን ምናምን ለእኔ ያስደስታል።
አዎ ይሄን ነገር አሁን ቀጣዩን ቪዲዮ ዳይሬክተራችን ይከፍትልንና እዚህ ላይ የሚያጠናክርልህ ሰው ነው። አሁን አዳማ የሸወድከው ትዕግስት ግርማ ነው አይደለ?
አዎ
ሌላ ቦታ ደግሞ ሌላ ሰው ሸውደሃል መሰለኝ ወይ እንደዚህ አስደንግጠሃል።
እኔ እንጃ።
እሱን ቪዲዮ ተከታትለን እንመለስ።
እሺ
አይቲጂ
ከይገረም እኔ በእንትናቸው ነው የምለያቸው በሰውነት። ይገረም ያው ግዝፍ በማለቱ ሄኖክ ደግሞ አነሰ በማለቱ እንጂ almost ይመሳሰላሉ። በቃ በጣም የሚያስቅ ልጅ ነው። በጣም በጣም ተንኮለኛ ነው። ኪዳነ ምህረት በጣም ተንኮለኛ ነው እና ያንተ የምትሰራቸው ተንኮሎች በጣም ነው የሚያስቁት። በእርግጥ በጣም አንተ አለህ ከተባለ ያው ጥርሳችን እንደማይከደን ያስታውቃል፣ የታወቀ ነው። እችን ተንኮል ትተሃታል ወይስ አሁንም አለች? ካለች ያው ሰዎቹ understand ሊያደርጉ ስለማይችሉ እንዳትጎዳብኝም ስለምፈልግ ነው። ሙሉ ለሙሉ እንድትተው አይደለም፣ ተንኮሏ ትኑር። ምክንያቱም እኔ አንተን ያለ ተንኮል ለይቼ ማየት ስለማልችል መሳቅ ስለምፈልግ ነው። ይሄን ይሙት ግን risk ያላቸውንም ተንኮሎች አብረህ ታደርጋቸዋለህ ወይስ አቁመሃቸዋል? ብታቆም ደስ ይለኛል። ካላቆምክን ለማቆም ብታስብ ወይስ አስበሃል ወይ የሚለውን መጠየቅ እፈልጋለሁ።
ቺው ነች። በኋላ ትመለሳለች፣ በጣም በሚያዝናና ሁኔታ ትመለሳለች።
እሺ
እና ፍቅር የትና የት ላይ ባልና ሚስት ነበራችሁ character ኡ አይደለ?
አዎ አዎ
እህትና ወንድም ሆናችሁ የሰራችሁበት ፊልም አለ፣ ቲያትር አለ፣
አለ እህትና ወንድም ሆነን መስተፋቅር ቲያትር ላይ ሰርተናል። መስተፋቅር ሳይሆን እንትን ላይ ፈታኝ ፍቅር ላይ።
ፈታኝ ፍቅር ላይ
አዎ አዎ ፍቅር የትና የት ላይ እንትን ሆነን የሰራ ነው።
ባልና ሚስት።
ባልና ሚስት ነገር ሆነን የሰራ ነው። ፍቅር የትና የት ላይ ባልና ሚስት ሆነን የሰራ ነው። ፈታኝ ፍቅር ላይ ደግሞ ወንድምና እህት ሆነን ሰርተናል።
አዎ እንግዲህ ቅድም ዳጊ ያው አዳማ ትዕግስት ግርማን ስላለ ከእሱ ጥያቄ በኋላ ትዕግስት ግርማ ትምጣ ብዬ ነው።
እሺ
የአንተ ተንኮሎች በጣም risk አላቸው እና እነዛን ነገሮች ለማቆም ቢያንስ እንደው risk ኣቸውን ለመቀነስ አስበሃል ወይ ነው?
አዎ ማለት ያው ብዙ አዎ እንትን አለ
አጋጭቶ ከአያውቅም። አሁን ወደ እሷ ጥያቄ ስመጣ አሁን ከሰው ጋር ሊያጋጭ ይችላል እነዚህ ተንኮሎች ነው።
ያው as a fun ነው የሚወስዱት። ማለት ያው ሁኔታው እንትን ካለ በኋላ እኮ ነገሮች ልክ እንትን ሲሉ አስቀው ያልፋሉ። Normally ግን ያን ያህል እንትን penetrate አድርጌ ብዙ እንትን አይ አያውቅም፣ ችግር ፈጥሮብኝ አያውቅም።
ችግር ፈጥሮብህ አያውቁም።
ግን አሁን ያው እንዳልሽው በስሱ ትጅዬ እቀጥላለሁ።
እሷም እኮ እንዳታቆም አንተን ያለ።
አዎ አዎ አዎ።
ወደ ቀጣዩ ጥያቄ እንለፍ።
እሺ እሺ።
ሁለት ጥያቄዎች ናቸው የቀሩን። ቅድም አዲስ ቲያትር አሁን ከ15 ቀን በኋላ ሀገር ፍቅር ይከፈታል ብለኝ ነበረ።
አዎ
እዛ ቲያትር ላይ ካለ ሰው ነው ልንገርህ። ሰውየው ማን ነው? የማን ቲያትር ነው የሚከፈተው?
የቢኒያም ወርቁ ቲያትር ነው።
የቢኒያም ወርቁ። ቀጣዩ ጥያቄ ቢኒያም ወርቁ ነው የሚጠይቅህና እስቲ ገምት፣ ቢኒያም ወርቁ ስለምን ሊጠይቅህ ይችላል?
አዎ እሺ።
አንተ
እኔ ያው ቢኒሾ
በጣም ረጅም ጊዜ ነው ትውውቃችሁና
አዎ በጣም የምወደው የማከብረው ትልቅ ባለሙያ ነው። እኔ ያው ስለ ስራ ብዬ አስባለሁ።
ቲያትር፣ ትወና ምናምን
በሌላም ነገር ከመጣ ደስ ይለኛል።
ትንሽ ለየት ባለ ሁለት ጥያቄዎች ናቸው። ሁለቱም ግን በአንድ ዘርፍ ውስጥ ናቸው።
እሺ እሺ እሺ።
ስለምን እንደሆነ እንዳማረበት ከራሱ አንደበት እንዲህ።
በጣም ልጠይቀው የምፈልገው ነገር ሄኖክና ሙዚቃ በጣም የተሳሰረ ነገር አላቸው። ከቤተሰብ ጋር የተያያዘም ሊሆን ይችላል። ሄኖክ መኪና ውስጥ ስትገባ እንዴ ይሄ ሙዚቃ አለ እንዴ የምትለውን ሙዚቃ ሁሉ ነው የሚያሰማ እና የሙዚቃ addicted ሱሰኛ ነው በሙዚቃ። እና የዛሬ የወጣ ሙዚቃ አይደለም እሱ እንትን የሚል ድንገት ሄኖክ መኪና ውስጥ ስትገባ 74 ዓመተ ምህረት ላይ ቁጭ ልትል ትችላለህ። በቃ ዓመተ ምህረቱ ተለውጦ 74 ላይ ይዞ ሊያስገባ ይችላል። እቺ ሙዚቃ ስማት እያለ በቃ ይሄ እንደዚህ አይነት ሙዚቃዎችን ወደኋላ ያሉ ምርጥ ምርጥ ሙዚቃዎች ሁልጊዜ እሱ መኪና ውስጥ አሉ እና ስለ ሙዚቃ እንዲያወራልኝ እፈልጋለሁ። ስለ ሙዚቃ የሚሰማውን ነገር ሙዚቃና ሄኖክ ምንድን ነው እንደዚህ ትስስራቸው? ሁለተኛ ነገር እነማንን ሙዚቀኞች በጣም የሚወዳቸው ሙዚቀኛ እነማን ናቸው? ማን ነው በጣም የሚወደው ድምፃዊ ማን ነው? የዜማ ውስጥ ግጥም ውስጥ እንደዚህ ነገሮች ቢመልስልኝ ስለ ሙዚቃ በደንብ ቢያወራልኝ ደስ ይለኛል።
አዎ
እሺ፣ እዚች ላይ አንዴ ሰበር አድርጌ ልግባና ክቡራትና ክቡራን ተመልካዮቻችን መጀመሪያ ስለ አርቲስት ሄኖክ ብርሃኑ ስናገር ስለ ቤተሰቦቹም ጠቀስ አድርጌ ማለፍ ፈልጌ ነበረ። ቤተሰቦቹም እዚሁ ኪነ ጥበብ ዓለም ውስጥ ያሉ ናቸው። ግን ከዚህ ጥያቄ በኋላ ላነሳው ፈልጌ ነውና
አዎ
እስቲ ንገረን ስለ እናትህም ስለ አባትህ።
እሺ ያው ማለት እኔ አዎ አባቴ ሮሃ ባንድ ውስጥ ለብዙ ዓመት የሰራ
ሙዚቃ ስላነሳልን እዛ ውስጥ የሚካተት ነገር ስለሆነ። Drummer
drummer ነው እና ጎበዝ drummer ነበር። ያው አባቴ ስለሆነ ስራዎቹ ያው እዚህ ኢትዮጵያ ቴሌቪዥን ውስጥም አሉ በርካታ ስራዎቹ ከነ ንዋይ ደበበ ጋር፣ ከነ ጥላሁን ገሰሰ፣ አመልማል አባተ፣ ኩኩ ሰብስቤ የሮሃ ባንዶች ባሉበት አዎ የእኔ አባት አሻራ አለ እና ታዋቂ drummer ነው።
ማሙዳ በዛ ዘመን ማለት ነው።
አሁን ከኢትዮጵያ ውጭ ነው ያለው። Already ትንሽ አሁን ለእረፍት መጥቷል።
እዚህ
እዚህ ያው ለእረፍት ለትንሽ ጊዜ ነው የመጣው፣ ተመልሶ ይሄዳል። ያው ውጭም ሆላንድ ነው የሚኖረው። እዛ የሚኖርበትም ሀገር fusion jazz ይሰራል። እናቴ ደግሞ ተወዛዋዥ ነበረች። ከተወዛዋዥነት ባሻገርም ያው ከነ መላኩ አሻግሬ ጋር አንድ ጡትን፣ ማጣትና ማግኘት እና የሚሉ ቲያትሮችን ከነ መላኩ አሻግሬ ጋር ሰርታለች እና ከዛ በተጨማሪ ተወዛዋዥም ነበረች እናቴ።
ከተወዛዋዥና ከ drummer ነው የተገኘ ሰው ወደ ቲያትር
አዎ ከሁለት አዎ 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 አዎ
ሙሉ በሙሉ እንትን ኪነ ጥበብ ውስጥ ነው ቤተሰቡ። አሁን ከዚህ ጋር በተያያዘ እንግዲህ ሄኖክና ሙዚቃ አሁን ወደዛ ጥያቄ ከማለፋችን በፊት አባትህ drummer ናቸው። አንተ የምትሞክራቸው የሙዚቃ መሳሪያዎች እንዳሉ ሰምቼ ነበር።
አዎ የሙዚቃ መሳሪያ ክራር እጫወታለሁ በደንብ።
ተው እንጂ።
አዎ ከክራር ባሻገር ደግሞ keyboard ም እሞካክራለሁ።
እሺ፣ Keyboard መሞከር ነው፣ ክራር በደንብ ትጫወታለህ።
አይ keyboard ም እጫወታለሁ perfect።
እሺ፣
ያው ከእንትን ከባንድ ጋር ምናምን አልሰራውም እንጂ በክራር አሁን ከባንድ ጋር ከዘመናዊ ባንድ ጋር ሰርቻለሁ። በክራር አያልነህ ሙላቱ ጋር ከ6 ወር በላይ ሰርቻለሁ።
ኧረ እባክህ
በዘመናዊና ባህላዊ ባንድ እንትን ነበር ቅልቅል ሆኖ ይሰራ ነበር። አያልነህ ሙላቱ ጋር የራሱ ባንድ ነበረው እና እዛ እንትን ውስጥ ክራር ሰርቻለሁ።
የሚገርምህ የዚህ ቤት ካሜራማኖች ደግሞ በቃ እንደዚህ አይነት ቦታ ላይ ምን ልበል በቃ ችግር አለባቸው። ክራር ሊያመጣ ይችላል አሁን ካሜራማኑ፣ እኔ እንጃ።
ደስ ይለኛል ካለ
እስቲ
ካለ ደስ ይለኛል።
ይኸውልህ እኔ ከየት እንደሚያመጡ አላውቅም። ይኸውልህ
የይርዳው ጤናው ጨዋታ እንዳይመጣ እንጂ
እንዴት
አንድ
ፈርሶም ከሆነ እንግዲህ አዎ ፈርሷል።
አዎ ፈርሷል።
ቃኝተህም ቢሆን መጫወት አለብህ ከባንድ ጋር።
እሺ
እንግዲህ በዚሁ አጋጣሚ ለተመልካቾች የፈረሰ ክራር ቃኝቶ ነው ሊጫወትልን ያለው።
እስቲ ትንሽ የመጣ ይመስላል እንግዲህ።
ገባውን በድምጽ ትንሽ እንኳን አዝማቹን።
እኔ እስክሞት ድረስ ከቶ እንዳንለያይ። ትንሽ እንትኗ ክራሩ እንትኑ ቅኝቱ ትንሽ አሁን እዚሁ እንትን ለማለት የፈራረሰ ነገር ነው፣ ግን እንደው ለመሞከር ያህል ነው።
ፈርሷል አይደል?
ለማስተካከል ትንሽ ቅኝቶቹን ይከብዳል። በትዝታ ነው ለመጫወት የሞከርኩት። ይሄ አሁን ትዝታ ቅኝት ላይ ነው ያለው።
የህይወት ህይወት።
አዎ የራሴ ክራር ሆኖ ደግሞ ቢሆን ኖሮ ጥሩ ነበር።
አይቶ እንትን ድምጼ ለፕሮግራም ለማስተዋወቅ ብቻ ነው የሚሆነው እንዳላግዝህ ዘፈኑ ላይ።
አይ ችግር የለውም።
እና እስቲ ሄኖክ ስለ ሙዚቃ እንዲያወራልኝ እፈልጋለሁ። የሄኖክና የሙዚቃ ቁርኝት ነው የምለው።
አዎ ቢኒሾ የጠየቀኝ ጥያቄ በጣም የሚገርም ነው። ሙዚቃን እጅግ አድርጌ ነው የምወደው፣ በጣም ልነግርህ ከምችለው በላይ። እና ያሬድ ሙዚቃ ትምህርት ቤትም ገብቼ ነበረ። አንድ ወቅት ላይ ገብቼ orientation course ኡን አለፍኩኝና orientation course ኡን አልፌ ከዛ በኋላ ቀጣዩ ዙር ላይ ገብቼ ከዛ ወደ አንደኛ ዓመት ስገባ ነው በጣም የቲያትር እንትን ነበረኝ። የቲያትር ፍቅር በፍጹም ሊለቀኝ አልቻለም። እና ከዛ ጥዬ አቋርጬ ወጣሁኝ እንጂ ያሬድ ሙዚቃ ትምህርት ቤት መማር ነበረ። እና ሙዚቃ በጣም ነው የማዳምጠው፣ በጣም እሰማለሁ። አብሶ ቆየት ያሉ ሙዚቃዎች normally እንዳለህ ቢኒያም፣ እኔ መኪና ውስጥ ባሰማ የሚገርም የድሮ ዘፈኖች ናቸው ያሉት የምሰማቸው የማዳምጣቸው። እና ለሙዚቃ ያለኝ ስሜትና ፍቅር የተለየ ነው በጣም። እና ለዛ ነው ብዙ ጊዜ ቢኒሹ አብረን እንትን ስንል መኪና ውስጥ ሲገባ የሚሰማቸው ሙዚቃዎች ምናምን አሉ እና የሚፈልጋቸው ሙዚቃዎች አንዳንድም ይሄ ለሚሰራቸው ለፊልም ግብአቶች፣ ለቲያትር ግብአቶች ሙዚቃ ሲፈልግ እኔ ጋር ነው የሚደውለው።
አንተ እንኳን ድንገት ባይኖርህ ሰው ታገናኘዋለህ።
አዎ ሰው አገናኘዋለሁ። አሉ ወዳጆች ያሉ ብዙ በጣም ሙዚቃ እንትን ያላቸው ወዳጆች ያሉ እና ከእነሱ ጋር አገናኘዋለሁ።
የእነማንን ሙዚቃ ነው የሚወደው ከዚህ ጋር በተያያዘ?
አዎ ሙዚቃ እኔ በጣም ነፍሴን የሚገዛው ይገርማል። የሂሩት በቀለ ሙዚቃዎች እጅግ በጣም የምወዳቸው ናቸው። እጅግ በጣም አሉ እነ ጥላሁን ገሰሰ እነ መሐሙድ አህመድ የምጠራልህ ሆነው የሂሩት ግን ለእኔ ይለያል። ሂሩት በቀለ ለእኔ በጣም ትለያለች።
ምክንያት ሙዚቃዎቿ ስለሚመቹ ነው?
አዎ ሙዚቃዎቿ፣ የድሮ ሙዚቃዎቿ፣ የሰራቻቸው ሙዚቃዎች በጣም ነው የሚገራርሙኝ።
የተለየ ምክንያት አለ?
መልእክቶቻቸው ጭምር የሚያስተላልፉት መልእክቶች ጭምር በጣም ነው የሚገርሙኝ። እና በጣም የሚገርም ነገር መጀመሪያ ስሰማ ግጥም አንድ ዘፈን ወጣ ሲባል ግጥሙን ነው የምሰማው። እና በፊት የነበሩ ሙዚቃዎችን ልብ ብለህ ሰምታቸው ከሆነ የበፊት የቆዩ ሙዚቃዎች በጣም ይገርምሃል። አንደኛው የላይኛው ስንኝ ከታችኛው ስንኝ ጋር ግንኙነት አለው። እንዳለ ስዕላዊ ነው። እንትኖቹን ግጥሞቹን እያዳመጥክ ትስለዋለህ። ራሱ በቃ ክሊፕ ትሰራለታለህ ቁጭ ብለህ ማለት ነው። ትስለዋለህ። በቃ ስዕላዊ ነው። ከላይኛው ግጥም እታች ካለው እንትን ጋር ግንኙነት አለው። አሁን ግን ይህ አይደለም። አሁን ያለው እንትን አጠቃላይ እንትን ማለት አይደለም። አሉ እምልህ አሉ። እኔ ደግሞ ግጥም እሰማለሁ። እዛ ላይኛው ጋር የሆነ ግጥም ሰምተህ ዝቅ ስትል ሌላ ታሪክ ነው የሚያወራው። ዝቅ ስትል ሌላ እዛም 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 ነው የሚያወራው።
ሙዚቃ ቀይሬ ነው እንዴት ላል አንዳንዴ።
አዎ እግዚአብሔር ይስጥ በእውነት። እና እዛም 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 ነው የሚረግጠው። በቃ የተገናኘ ነገር ሁሉ የለውም። በቃ የላይኛውን ግጥም አድምጠኸው ሁለተኛው እንትን ላይ verse ላይ ስትገባ ሌላ ነገር ነው የሚያወራው። ወይ ላይ የኔ ፍቅር ወድሻለሁ ምናምን ነገር ብሎ ሁለተኛው እንትን ላይ ስትደርስ እንዳንቺ በምድር ላይ የምጠላው የለም ይላል። እና የተቃረነ ነገር ነው እንትን የምትለው። እና አሁን ያሉት እንትኖች እንደዚህ አይነት ግን የበፊቶቹ ስራዎች እንደዚህ አይደሉም። ስትሰማቸው በጣም ታደምጣቸዋለህ።
የመጨረሻው ጥያቄ ከጥያቄ ምዕራፍ የማዕበል ዋናተኞች ላይ ነው መጀመሪያ የተገናኛችሁት ይመስለኛል፣ ወይ ካልተሳሳትኩኝ
ኃይሉ ጸጋዬ። አዎ አዎ አዎ
ነው? ኃይሉ ጸጋዬ ነው ደመደምክ?
አዎ ማዕበል ዋናተኞች ስትል ኃይሉ ጸጋዬ ነው መሰለኝ።
ከሌላ ሰው ጋር አላገናኘም? የማዕበል ዋናተኞች
አይ አዎ አሉ ተዋናዮችም አሉ። ልክ ነው፣ ተዋናዮችም አሉ።
ስለምን ሊጠይቅ ይችላል ኃይሉ ጸጋዬ?
ኃይሊቲ ኃይሉ ጸጋዬ ያው በስራ ላይ በተመለከተ ነው ያው እሱም የሚጠይቀኝ። ያው ሰርተናል ከእሱ ጋር የኃይሉ ጸጋዬን ስራዎች ሰርቻለሁ። የኃይሉ ጸጋዬን ስራን መስራት መታደል ነው በራሱ።
እስቲ አንድ ሁለት ጥያቄዎች አሉት
እና ምን ሊጠይቅ ይችላል ስላልከ የኃይሉ ጸጋዬ ያው በስራዎች ላይ
ስራ ላይ። አዎ ብዙ ስራዎች የኃይሉ ጸጋዬን ብዙ ስራዎች ከሰሩ ሰዎች መሀል አንዱ አንተ ነህና ጥቂት ሰዎችን ጥራልኝ ስለው ጠርቶልኛል።
እድለኛ።
በኋላ እናየዋለን። በሶስተኛ ደረጃ ከእንትናና ከእንትና ቀጥሎ ሄኖክ ብርሃኑ ብሎኛል። እስኪ አይተን እንመለስ። ጥያቄዎች አንድ ሁለት ጥያቄዎች አሉ።
እሺ እሺ እሺ።
እስቲ ለምንድን ነው ሁሌ ዝም ብለህ የምትስቀው በልልኝ። አሪፍ ነገር ነው እምልህ እድለኛ ነው፣ ግን ተፈጥሯዊው ነገር ነው ወይ? ሁለተኛ እንደ አጋጣሚ ሆኖ I think ሄኖክን እድለቢስ ነው ብዬ ገልጸዋለሁ። ምክንያቱም አልታየም፣ በፊት አላዩትም፣ ዳይሬክተሮች፣ ደራሲያን ያዩት አይመስለኝም። ለምንድን ነው እስከ ዛሬ ድረስ እንደዚህ? አሁን አውቀነዋል። ብዙ ሰዎች ሀገሪቱ ላይ ጥሩ የሚጽፉ ጥሩ የሚያዘጋጁ ሰዎች ሄኖክን አሁን በደንብ ያውቁታል፣ ብዙ ስራዎችን እየሰራ ስለሆነ። ምንድን ነው እኔ የምለው እድለቢስነት ነው ወይስ እድሉን ያለማግኘት? ሁለቱ የተለያዩ ነገሮች ናቸው። ለምንድን ነው እስካሁን ይሄ ችሎታ ተቀብሮ የተቀመጠው? እነኝህን ሁለት ጥያቄዎች ብትጠይቅልኝ ደስ ይለኛል።
ለምንድነው ዝም ብለህ የምትስቀው የሚለውን ነገር ከጠየቀ በኋላ ከካሜራ ውጭ ምን አለኝ፣ ሄኖክ በጣም በህይወቱ መሳቅ ይወዳል። በጣም ነው የሚስቀው። በየአጋጣሚው ሲስቅ ነው የሚውለው። መድረክ ላይ ግን ሞት ቢመጣ አይስቅም። የፈለገ ነገር ቢፈጠር መድረክ ላይ ያስቃል እንጂ አይስቅም። ከመድረክ ውጭ ያለው ህይወቱ ግን በጣም ሲስቅ የሚውል ልጅ ነው። ተፈጥሮ ነው ወይንስ ምንድን ነው የሚለው?
አዎ ማለት በጣም ይገርማል። በዚህ አጋጣሚ ካነሳኸው አይቀር በጣም ይገርማል። ኢቢኤስ ላይ የአፍታ ጨዋታን በምሰራበት ሰዓት ላይ፣ የአፍታ ጨዋታን በማዘጋጅበት ሰዓት ላይ አስተያየቶች ይመጡ ነበረ። በጣም ብዙ ሺህ አስተያየቶች ማለት ትችላለህ። እና የሚመጡት አስተያየቶች በጣም ይስቃል አስተያየቱ ይሄ ነበር የሚመጣው አስተያየት። እና በጣም normally በቃ እኔ የሚያስቅ ነገር ማለፍ አልችል፣ ለእንትን ቅርብ ነኝ፣ ለደስታ ለእንደዚህ ለስሜት በጣም ቅርብ ነኝ።
ስሜት
እና እንደዚህ አይነት ነገሮች እንትን ስለሚሉ ስለሚነኩኝ እስቃለሁ በጣም። ለዛ ነው ተፈጥሮዬ ነው።
ተፈጥሮ ነው። ምንም ማድረግ አልችልም።
ምንም ማድረግ አይቻልም። አይሊትዬ በተረፈ መድረክ ላይ አይስቅም ላለህ ነገር ያው እንትን አይደል፣ ስራዬ ስራዬ ነው፣ ስራዬ ስራዬ ነው።
አዎ አዎ።
እና
አሁን ለምሳሌ እሱ ባስረዳኝ መልኩ እንዲህ ስትሰራ አንዳንድ ተዋናይ improvise ያደርጋል አይደል?
መድረክ
እዛው መድረክ ላይ የሚጨማመሩ ነገሮች ሊኖሩ ይችላሉ። ወይ ነገር ሲፈጠር እዛው ትቀይራለህ። እንደዛ improvise በሚደረግበት ጊዜ የሚስቁ ተዋናዮች አሉ። በሚፈጠረው improvisation የማይስቁ ደግሞ አሉ። አይ ነው ከማይስቁት መሀል ምንም ነገር ጨምር አንተ እዛ ጋር ምንም አይነት ቀልድ ይዘህ ድንገት እሱ የማያውቀውን እዛው መድረክ ላይ ተናገር። ለሱም rehearse ላይ እንደሰማው ነገር ነው ሰምቶ የሚያልፈው።
አዎ እንትን አለ። በእንደዚህ አይነት ነገር sensitive ማን መሰለህ? ተስፋለም sensitive ነው በጣም መድረክ ላይ ለመሳቅ ማለት ነው። ይስቃ ብፍ ነው የሚለው እና አንዴ ከጀመረ በቃ እንደውም እኔ ብዙ ጊዜ እናደዳለሁ። እየሰራን ከተስፋለም ጋርም እንደዚህ ፊት ለፊት ስንተያይ አንዳንድ ጊዜ እያወራን እንደዚህ ፊት ለፊት ሳየው ሳቁ ያመልጠዋል እና እንትን ሲል ዝም ብዬ ነው የማየው። እንትን አልልም። እንደውም እንደ ፍቃዱ የሚያስቅ የለም መድረክ ላይ።
መድረክ ላይ
ፍቃዱ ባሪያው በጣም ነው እንትን የሚልህ፣ improvisation በጣም እንትን ይላል። Improvise ያደርጋል። Play ዎችን አብሶ እየለመዳቸው በመጣ ቁጥር play ዎቹን improvise improvise እያደረጋቸው በቃ እንትን እያለ ነው እና በየሳምንቱ አዳዲስ ነገር ትሰማለህ ብቻ። እና ለማያውቀው ተዋናይ ፍቃዱ በጣም ከባድ ነው።
ከባድ ነው።
ለማያውቀው ተዋናይ ፍቄ በጣም ከባድ ነው። እኔ ስለምንተዋወቅ ብዙ ቲያትር አብረን ሰርተናል። እኔ አልስቅም።
ዛሬ ምን ይዞብኝ ይመጣው ነው የምትለው አንተ።
አዎ እና የሆነ ነገር improvise ሲያደርግ ገርሞኝ ነው የማየው እንጂ እንትን አልልም፣ አልስቅም።
የመጨረሻው ጥያቄ ደጋግሞብሃል። ለመጨረሻ ጊዜ ኃይሉ አነሳውና ኃይሉ በተለየ እይታ ነው ያነሳው። እድለቢስነትና እድሉን አለማግኘት የተለያዩ ጉዳዮች ናቸውና ሄኖክ አሁን ጥሩ እየታየክ ነው፣ በጣም ጥሩ እየሰራ ነው እስካሁን ድረስ ግን እድለቢስነት ነው እድሉን አለማግኘት ነው? ለምን መሰለህ? አሁን ይሄንን ጥያቄ ሁሉም ሲጠይቁ ጥያቄ ሲደጋገም editing ላይ ቆርጬ ላወጣው ምናምን ይችላሉ። አንዱ እከሌ ይጠይቁታል ብዬ ይሄን ግን እንዲደጋገም የፈለኩት በማለት በኋላም በምስክርነት ያመጡታል።
አዎ
ሄኖክ ብርሃኑን ብዬ ሳወራ እኔ ከሰዎች ጋር ምናምን ማን ነው ሄኖክ ብርሃኑ ይሉኛል። ልክ ይሄ ኢንተርኔት ላይ ቪዲዮ ምናምን ፊልሙን ሲያዩ ግን ሁሉም ያውቀዋል፣ ማንም የማያውቅህ የለም።
አዎ አዎ አዎ።
በስም ግን ያን ያህል እና እድለቢስነት ነው እድሉን አለማግኘት ነው።
እንግዲህ ምን ብዬ እንደምገልጸው አላውቅም። ማለት ያው እኔ እንትን ነው I think so እኔ ቅድም እንዳልኩህ አልሄድም ወደ ስራዎቹ ብዙ፣ እኔ ገፍቼ አልሄድም ወደ ስራዎቹ። ይሄ በእርግጥ እኮ በጎ ጎን ነው እያልኩ አይደለም። ደካማ ጎን ሊሆን ይችላል፣ ጥሩ ያልሆነ ነገር ሊሆን ይችላል። መሄድ አለብኝ ወደ ስራው መሄድ፣ ሰዎቹን ማግኘት አለብኝ፣ ከባለሙያዎች ጋር መገናኘት አለብኝ። ይሄንን ነገር አምንበታለሁ በጣም normally፣ ግን ብዙ ገፍቼ አልሄድም እና ምናልባትም እድሉን አለማግኘት ነው ብዬም ልጠቅሰው እችል ይሆናል ብለው ለእኔ እንትን ይሆናል፣ እድሉን አለማግኘት ነው። ግን እድሉን ለማግኘት ደግሞ ያደረኩት ጥረት የለም።
ያረኩት ጥረት የለም።
አዎ የኔ ድክመት ነው ይሄ ነው።
በዚህ እንለፈው አይደለ?
አዎ የኔ ድክመት ነው እና ወደፊት እንግዲህ አስተካክላለሁ።
በጣም ጥሩ። ጥያቄዎቻችንን በዚህ መልኩ ጨረስና እዚህ ፕሮግራም ላይ አብዛኛውን ጊዜ ያው የጥያቄ ምዕራፍ አለ፣ ከዛ ደግሞ ስለ እንግዳው በጓደኞቹ የሚሰጥ የምስክርነት ምዕራፍ አለና አብዛኛው ጊዜ ይበልጥ የሚያስቀው ልክ እንደ እስካሁኑ የጥያቄው ምዕራፍ ነው።
አዎ
አንተ ጋር ይቀየራል። ምስክርነቱ ላይ በጣም ብዙ የሚያዝናኑ ነገሮች ይነሳሉ።
እሺ እሺ
የመጀመሪያውን ለመጀመሪያ ሶስት ሰዎች የቢኒያም ሁለት አዘጋጆች ቢኒያም ወርቁ፣ ኃይሉ ጸጋዬና ዮሐንስ ተፈራ ስላንተ የሚናገሩትን እንስማና ሁለተኛውን ደግሞ ሁለተኛው በጣም ነው የሚያዝናናው።
አዎ እሺ
ከመጀመሪያው ጀምር።
እሺ።
እንደ ባለሙያ በጣም የምትተማመንበት actor ነው ሄኖክ። በሚገርም ሁኔታ እኔ ከሄኖክ ጋር የሰራኋቸው ስራዎች ሁሉ እንደ ነገር በጣም ፈጣን ነው። ፈጣን ነው ስልህ በጣም በአጭር ጊዜ ውስጥ የምትፈልገውን ደረጃ ያህል የሚሰራ ነው።
አሁን በተከታታይ ዓመታት ብዙ ብዙ ስራዎችን እየሰራ ከኔ ጋር እየሰራ ያለ ልጅ ነው። የኔን ስራዎች እየሰራ ነው። ምናልባት ከፍቃዱ ተክለማርያም እና ከኩራባቸው ደነቀ ቀጥሎ በርካታ ስራዎችን የሰራና እየሰራ ያለ ልጅ ሄኖክ ብርሃኑ ነው።
እውነተኛ ነው። እውነተኛ ነው ስልህ ነገ 4 ሰዓት እመጣለሁ ብሎ 4 ሰዓት ይመጣል።
መጀመሪያ ገንፍሎ የወጣበት ቤተሰቡ የሚባለው የኔ ድርሰት ላይ ነው። በ2005 የዓመቱ ምርጥ ተዋናይ ተብሎ የወርቅ ሜዳሊያ የሚሸልመው ሄኖክ ብርሃኑ ነው እና ከዛ ጊዜ በኋላ ሄኖክን ትቼው አላውቅም።
ልክ ሄኖክ ሲመጣ እንቅልፍህን በሰላም ትተኛለህ። ምክንያቱም አታስብ። ይሄ ስለ ሄኖክ የምናገረው በልበ ሙሉነት የምናገረው እኔ ብቻ ሳልሆን ሌሎች ሰዎችም የሚያውቁት የስራ ዲሲፕሊኑ ብቃቱ ይሄ።
እንደ ድል ሆኖ ግን ብዙ ስራዎችን እስከ ዛሬ አልሰራም። ወደፊት ከኔ ጋራ ያለምንም ጥርጥር በምሰራቸው ስራዎች ሁሉ አብረውኝ እንዲሰሩ ከምፈልጋቸው ጨዋ እና ምርጥ ተዋናይ አንዱ ነው ሄኖክ።
እኔ የሄኖክና የስልኩ ግንኙነት በጣም ነው የሚያዝናናኝ። ለምሳሌ ለሻይ ልክ ረፍት ስናደርግ ቆይ አንድ ነገር ላሳያችሁ ብሎ ኢንተርኔቱ ላይ ነው።
ነገሮችን የራሱ አድርጎ የሚያቀርበው ነገር አለ። አሁን በተለይ እንደዚህ ጨዋታዎች ላይ ወይ የሆነ የነገርከውን ቀልድ ወይም የነገርከውን ታሪክ ከሆነ ጊዜ በኋላ ሲያወራው እኔ በቃ ነገ እንደ rewrite ያደርገዋል እና አንተ የነገርከውን ነገር እሱ ሲያወራው እንደገና እንደ አዲስ ትሰማዋለህ፣ ሌላ ነገር እስኪመስል ድረስ ማለት ነው። እና እንደገና ከሌሎች ሰዎች ጋር እና በቃ የሚጨማመረው ነገር የሚፈጥርበት ነገር ምናምን እና እንደውም በቃ ለምንድን ነው ሌላ ነገር ላይ የማይጠቀምበት ሁላ ነው የምለው። እንደዚህ በቃ ይሄ ሊያዝናኑ የሚችሉ ተንኮሎች ምናምን በቃ በሁሉም ኪሱ ነው ያለው። በየቀኑ እየመዘዘ ነው እንትን የሚለው እና ብዙ ሰዎች በቃ ከሱ መለየት አይፈልጉም አንዴ ካወቁት ሄኖክን። እና እንደዚህ አይነት ሰው ነው።
የመጀመሪያው ክፍል ይህን ይመስላል።
ማለት ኃይሉ ጸጋዬ ትልቅ ባለሙያ ነው። ለእኔ በጣም ኢትዮጵያ ውስጥ ካሉ ኢትዮጵያ ካፈራቻቸው ትልቅ ባለሙያ አንዱ ነው። ጠቅሰው እጅግ በጣም የማከብረው ባለሙያ ነው እና በሱ እንደዚህ አይነት ክብር ለእኔ መሰጠት እውነት የሆነ ስሜት ይነካል። በጣም ነው የማከብረው፣ በጣም በእውነት። እና ደግሞ እድለኛ ነኝ የእሱን play ዎች እንትን ማለቴ መጫወቴ። እና ሲቀጥል ቢኒያም ወርቁ እጅግ በጣም ትልቅ በእውነት የማከብረው በዚህ ሙያ ውስጥ እጅግ ብዙ መስዋዕቶችን የከፈለ ብዙ አሁንም እየከፈለ ያለ ለእውነት የቆመ ትልቅ ባለሙያ ነው። እነ ቤቢን፣ እነ ፍቃዱ ባሪያውን፣ እነ ሰለሞን ቦጋለን ያወጣ፣ እነ ይገረምን ያወጣ ትልቅ ባለሙያ ነው ቢኒሹ። እና በጣም ነው የማከብረው፣ still በጣም ነው የምወደው። አሁንም አብረን እየሰራን ያለ ነው። እግዚአብሔር ያክብርልኝ ነው የምለው ጆኒንም ጨምሮ።
ተስፋ አለምና ትዕግስትንም አይተን እንመለስ።
እሺ
በጣም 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 ዘና ያደርጓል በእርግጠኝነት።
እሺ እሺ።
ትንሽ ስራ ሰርተው ቶሎ የሚወጡ አሉ። በጣም ብዙ ስራ ሰርተው እንትና ማን ነው የሚባል ውስጥ አንዱ ሄኖክ ብርሃኑ ብዬ የማስበው እና የፈለግከውን አይነት ገጸ ባህሪ ብትሰጠው መወጣት የሚችል፣
እንደዚህ የቲያትር ነገሮችን ምናምን ነገር የሆነ develop የማድረግ ነገር አለው፣ የመጨማመር ነገር፣ የማሳደግ እንትን ነገር አለው፣ ተሰጥኦ አለው። እይታውም አሪፍ ነው።
ከትንሽ እስከ ትልቅ፣ ከጤነኛ እስከ ህመምተኛ፣ ምንም አይነት character ስጠው፣ ከእብድ እስከ ሰካራም፣ ከሽማግሌ እስከ ምናምን፣ ምኑን የትኛውን ልገልጽልህ እችላለሁ?
እኔ ነው ብዙ ጊዜ ከሚያዝናኑኝ ነገሮች እኔ እንጃ በራሱ የሚመሰጠው ነገር አለ፣ የሚመሰጠው ነገር አለ ማለት አሁን ለምሳሌ መንገድ ላይ የሆነ ሰው ምን ልበልህ በቃ የአእምሮ ህመምተኛም ሊሆን ይችላል፣ ወይም የሆነ ነገር ሊሆን ይችላል። አንተ ብቻ የፈራኸውን ነገር ሄዶ ደፍሮ እዛ ጋር ቁጭ ብሎ ሊያወራው ይችላል።
ራሱ ያደረገውን የነገረኝ ልጅ ነው። እና ክፍለ ሀገር ስንሄድ አለ አሸናፊ ከበደ የሚባል actor አለ። የመጀመሪያ part ላይ ይገባል። ከዛ በኋላ መጨረሻ ላይ ለ curtain call ነው የሚወጣው፣ ህዝብ ለመሰናበት ነው የሚወጣው። እና ክፍለ ሀገር ስትሄድ ደግሞ በቀን ሁለቴም ትሰራለህ፣ ድካሙ አለ፣ ሙቀቱ አለ ምናምን፣ እና ማረፍ ነው የምትፈልገው ከምትሰራው የበለጠ ማለት ነው። እና ሄኖክ ሁለቴ ሰርቶ ነው ይመስለኛል የዛን እና ሰርተን ሰርተን ሁለተኛውም ትደግማላችሁ ተብለን እያስጠላንም ቢሆን የህዝቡ ስሜት ደስ ስለሚል እሺ ብለን ልንደገም ብለን አለ። አሸናፊ ሰርቶ ተመልሶ ሄደ አለ። ከዛ የሆነ ሰዓት ላይ የራሴን part ሰርቼ ተመልሼ ስገባ አተኛኘቱ ሲያስቀናል እና ተኝቶ ዝም ብዬ ማለፍ አልቻልኩም አለ። ከዛ ይሄ የዛኔ ሽማግሌ ለመስራት ምናምን የሚጠቀሙበት powder ነበር። ይሄ baby powder ነበረ፣ እንደ ሽማግሌ ጺም ሽበት ለመስራት ማለት ነው ያሹ የሚጠቀመው። ሲያይ አጠገቡ ተቀምጧል ይሄ powder ኡ። ከዛ ማን አርፎ ማን ይሰራል አለና ፊቱ ላይ ንስንስ አድርጎበት ይወጣል። በቃ ምንም እንዳልተፈጠረ ቲያትሩን ሰርቶ ይወጣል። መጨረሻ ላይ ራሱ ደግሞ መድረክ አስተዋዋቂ ነው። እንደ እንትና የሰራው እንትና እንትና አሸናፊ ከበደ እንደ እንትና እንደ እንትና ምናምን ሲባል መጀመሪያ የሚጠራው እሱ ነው። ከዛ አሸናፊ ከበደ ሲባል ህዝቡ ቿ እያደረገ እያጨበጨበ ሲገባ በጣም ሳቀ። በጣም በቃ ሌላ ጊዜ ሰምቶት የማያውቀው ሳቅ ማለት ነው ህዝቡ የሳቀው። ከዛ አሸናፊ አመሰግናለሁ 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 እያለ ከዛ ሌሎችም እየተጠሩ ሲመጡ ሳቁ ሊቋረጥ አልቻለም። ይመጣል ሰው እሱም እያዩ እያሉ ይስቃሉ፣ ዞር እያሉ እያዩት እና ማንም እንደማይሆን ከዛ ውጭ ያስታውቃል ሄኖክ ብርሃኑ እንደሚሆን ማለት ነው። የዛ ሰዓት ላይ ሁለት ሰው እያዩት እምቡፍ እያሉ መሳቅ ሲጀምሩ ሄኖክ ምንድን ነው ያረከኝ ነው ያለው።
ሰውን በማስደንገጥ እጅግ በጣም የሚያዝናናው ሰው ቢኖር ሄኖክ ነው። አንዴ ማረሳው እንትን አሻንጉሊት አለች፣ አይጥ የምትመስል አሻንጉሊት ስትይዛት ስታያት ታስፈራለች፣ ግን እንዲሁ አሻንጉሊት ነገር ናት፣ አይጥ ናት። እና ወደ ቦሌ እየሄድን በታክሲ ጋቢና ነው ቁጭ ያልነው እኔና እሱ። ከዛ ረዳቱ ትከሻዬን ነካ ነካ አደረገና ሂሳብ አለኝ። እሺ ብዬ ልሰጠው ስል ቆይ ቆይ እኔ ነኝ የምከፍለው ምናምን አለኝ። ከዛ እሺ ምናምን ነገር ብዬ ስል እንዲያርጎ ሲሰጠው ረዳቱ የጮኸው ጩኸት እኔ ያልረሳውም እስከ ዋይ ብሎ ሲለቀው የወረወረው ሲወረውረው ሰው ጋር አርፏ ሰው ሲል ሾፌሩ መሀል መንገድ ላይ ነው ያቆመው። ከዛ ሾፌሩ ወርዶ ምንድን ነው ምናምን አይጥ አይጥ ሰጠኝ። ከዛ ረዳቱ መጥቶ ሹፌሩ መጥቶ ዞሮ ሲመለከት ምንድን ነው ሳይ እኔ የት ልግባ እሱ በዛ ነገር ዘና አብሮ ሆዱን አሞታል እየሳቀ። ከዛ ብድግ አድርጎ ኧረ አሻንጉሊት ነው ምናምን ሊበሉት። እንዲህ አይነት ነገር በጣም ነው የሚያዝናነው። ሄኖክ እንዲህ አይነት ነገሮች ብዙ ናቸው የሚያዝናኑት ነገር እና እሱስና አሁን ከሄኖክ ነገሮች የማረሳቸው ነገሮች ናቸው።
ሄኖክ ብርሃኑ ማለት እኮ አለኝ ለኛ የዛኔ አብረን ስንሄድ ከሽሬ ሁመራ ድረስ ያ ምንም ጥርሳችን እንዲህ እንዳልን እየሳቅን ይዞን የገባ ልጅ ማለት ነው። ምንም ሳያቆም ማለት ነው። ከሽሬ ሁመራ ደግሞ ሌሊት 11 ሰዓት ጉዞ ጀመረ፣ ማታ 3 ሰዓት ነው የገባ ነው። ፒስታ ነው መንገዱ፣ ሙሉ ቀን የፈጀብን መንገድ ማለት ነው። ከዚህ ያንን ሀገር ሁሉ የሚያሻግር ያለ ምንም ነገር የሚያሻግር ማለት ነው ሄኖክ ብርሃኑ ነው። ሄኖክ ብርሃኑ እያለ የትም ሂድ ትሄዳለህ፣ እየሳክ ትሄዳለህ።
በጣም አሪፍ። እንግዲህ ያው በሰባት የተለያዩ ቪዲዮዎች በጥያቄም በምስክርነትም የነበረን ቆይታ ይህን ይመስል ነበር። ለጠየቁህም ለመሰከሩልህም ሰዎች ሁሉ ማለት የምትፈልገው ነገር ካለ እባክህ።
የቀሩ እንግዲህ ተስፋለም ታምራት በጣም ወዳጄ አብሮ አደግ ወንድሜ ነው። ከዛ በተጨማሪ ቲጂዬ በጣም ነው እምወድሽ። በዚህ አጋጣሚ እህቴ ነች። አብረን ብዙ ነገር አሳልፈናል። አብረን ከመጀመሪያ ጀምሮ ስንጀምር ጀምሮ ሰሜን ማዘጋጃ ያለውን የቀበሌ አዳራሽ እዛ ነው የተገናኘ ነው እና በዚህ አጋጣሚ ለሰጠሽ ምስክርነት እግዚአብሔር በጣም ያክብርልኝ፣ ልጆችሽን ይባርክ፣ ትዳርሽን ይባርክ። ይሄን ነው የምለው። እግዚአብሔር በጣም ያክብርልኝ እና ስለ እኔ ምስክርነት ለሰጡ ወዳጆቼ በሙሉ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በድጋሚ በእኛ ፋንታ ተመልካቾች ስም እዚህ ድረስ መጥተህ ይሄን የመሰለ ቆይታ ለማድረግ ፈቃደኛ ስለሆንክ እግዚአብሔር ያክብርልኝ፣ አመሰግናለሁ።
እኔም እንግዲህ ያው እንግዳ አድርጋችሁ እዚህ ስቱዲዮ ስለጋበዛችሁኝ እጅግ በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ።
ክቡራትና ክቡራን ተመልካዮቻችን እንግዲህ ዛሬ በእኛ ፋንታ ይሄን ይመስል ነበር። የምዕራፍ 2 የመጀመሪያ እንግዳችን ከአርቲስት ሄኖክ ብርሃኑ ጋር ያደረግነውን ቆይታ እንደወደዳችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እንገናኛለን። ከካሜራ ጀርባ ያላችሁ ባለሙያዎች በሙሉ አመስግኛለሁ። እጅ ነስቻለሁ። ሰላም።